ሰነበታችሁ ውድ አድማጮቻችን፣ ተመልካቾቻችን። ይህ በየሳምንቱ የምናደርገው የመጽሐፍ ቅዱስ ተከታታይ የትምህርት ጊዜ የጥናት ጊዜያችን ነው። ዛሬ የምንወያየው ስለ ፍጥረትና ስለ ሰው ተፈጥሮ ይሆናል። እግዚአብሔር ይችን ምድር እንዴት ፈጠራት? የሰውን ልጅስ እንዴት ፈጠረው? በዚህስ በፍጥረት ሳምንት ውስጥ እግዚአብሔር ምን አከናወነ? ከዛም በኋላ ደግሞ የሰው ተፈጥሮ ላይ የመጣውንም ነገር አብረን እነዚህን ሁለቱን ሀሳቦች እናያለን። ወደ ውይይቱ ከመግባታችን በፊት ጸሎት እናደርጋለን። ወንድማችን ያዕቆብ ጸሎት ያደርግልናል።
በሰማይ ያለ አፍቃሪ አባታችን እናመሰግንሃለን። ደግሞ ዛሬም ልታስተምረን አብረን ስላለህ እነሆ ቃልን ስናጠና ሳለ የአንተን ፍጥረት በምናጠናበት ጊዜ ይህን አስገራሚውን ፍጥረት ደግሞ የበለጠ ማስተዋል እንድንችል፣ በዚህም ውስጥ ልታስተምረን የምትፈልገውን ነገር ማስተዋል እንድንችል፣ ይህንንም በተለያየ መንገድ ደግሞ የሚከታተሉትን በያሉበት መንፈስ ቅዱስ ለልባቸው እንዲናገር እንዲያስተምራቸው እንለምንሃለን። በውይይታችን ሁሉ በመካከላችን ተገኝ፣ በክርስቶስ ኢየሱስ ስም አሜን።
አሜን። እንግዲህ እንዳነሳሁት ስለ ፍጥረት ስለ ሰው ተፈጥሮ ነው ዛሬ የምንወያየው። እስቲ የመጀመሪያ እግዚአብሔር ምንድን ነው የፈጠረው የሚለውን ከመጽሐፍ ቅዱስ አንዴ ታሪኩን ንገሩኝና ከዛ ዝርዝሩን እያየን እንሄዳለን። መጀመሪያው ቁጥር፣ የመጀመሪያው ምዕራፍ፣ የመጀመሪያው መጽሐፍ።
መጽሐፍ ቅዱስ እንግዲህ ስንከፍት የመጀመሪያው ምዕራፍ የሚባለው ወይም የመጀመሪያው መጽሐፍ ኦሪት ዘፍጥረት ይባላል። ስለ ፍጥረት ነው የሚናገረው እንደ ቃሉ እና ስለ አጀማመር origins የሚባለውን እንግዲህ ስለ አጀማመር የሚናገር መጽሐፍ ነው። የመጀመሪያው ጥቅስ ደግሞ እንደዚህ ይላል። ዘፍጥረት 1 ቁጥር 1 በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል። ይሄ እንግዲህ ሰዎች እንግዲህ በብዙ መልኩ ማለት ብዙ ትንታኔ ሊሰጥበት የሚችል ሀሳብ ነው። ግን አንድ የምናየው ዋና ሀሳብ ምንድነው? መጽሐፍ ቅዱስ ሲጀምር ስለ እግዚአብሔር ማንነት አይናገርም። በስልጣን ነው የሚናገረው። እግዚአብሔር አለ፣ እሱ ደግሞ ምንድነው? ፈጣሪ ነው ብሎ ነው የሚናገረው እና ያንን እንድንረዳ ያስፈልጋል። ሁለተኛ ምን ፈጠረ ይላል? ሰማይና ምድርን ፈጠረ። አጠቃላዩን የዓለማት የ universe ፈጣሪ መሆኑን የሚናገር እንደሆነ እናያለን። እንዴት ነበረች ታዲያ ይህች ምድር ብለን ስንጠይቅ ምድር ባዶ ነበረች፣ አንዳችም አልነበረባትም፣ ጨለማም በጥልቁ ላይ ነበር፣ የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር ይላል። እዚህ ላይ ራሱ የምናገኘው ሌላው ደግሞ አስደናቂ ሀሳብ ምንድነው? እግዚአብሔር ፈጣሪ ተብሎ ተጠቅሷል። መንፈስ ቅዱስ ተጠቅሷል። በውሃዎች ላይ ይሰፍ ነበር ተብሎ አሁን ባነበብኩት ጥቅስ መሰረት እንደገና ደግሞ እግዚአብሔር ፈጠረ ሲል ይሄን ሀሳብ በአዲስ ኪዳን ወስዶ በክርስቶስ አማካኝነት ሁሉ ነገር እንደተፈጠረ ደግሞ ይናገራል። ስለዚህ ዮሐንስ ወንጌል ምዕራፍ 1 ላይ ሄደን ስናነብ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ እግዚአብሔርም ቃል ነበር፣ በሱ ሁሉ ሆነ፣ ከሱ አንዳችም ያልሆነ የለም ይላልና በክርስቶስ በእግዚአብሔር አብ በመንፈስ ቅዱስ እቺ ዓለም ይሄ universe የተፈጠረ መሆኑን ያስረዳል። ከዛ በኋላ አንደኛ ሁለተኛ ቀን ምን እንደተፈጠሩ ደግሞ በዝርዝር ይናገራል።
በጣም ጥሩ።
መጽሐፍ ቅዱሳችን የሚያስደስተው ነገር ልክ ሲጀምር እንዳስቀመጥከው በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል መጽሐፍ ቅዱስ ሲነግረን። የመጨረሻው የዮሐንስ ራእይ ላይ ደግሞ ሄደን የዮሐንስ ራእይ ምዕራፍ 21ን ስንመለከት አዲስ ሰማይና አዲስ ምድርን አየሁ ብሎ የዮሐንስ ራእይ ጸሐፊ ይነግረናል። እና በመካከል ነው እንግዲህ የመጽሐፍ ቅዱስ ሌላውን ሀሳብ ሌላውን ታሪክ የምናገኘውና አስደናቂ መጽሐፍ የሚያደርገው መጽሐፍ ቅዱሳችንም ይሄ ነው። ልክ ሲጀምር እግዚአብሔር ፈጣሪ እንደሆነ ይነግረናል። ከዛ ግን እዛ ፍጥረት ውስጥ በኃጢአት ምክንያት የመጣውንም ችግር ይነግረናል። ከዛ በኋላ እግዚአብሔር ያንን እንደገና ፍጥረት ለማደስና ቀድሞ ወደነበረበት ሁኔታ ለመመለስ ያደረገውን ጉዞ ነው የሚነግረን እና መጨረሻ ላይ ዮሐንስ ራእይም ሲዘጋ ያኛውን አዲስ ሰማይና አዲስ ምድርን አየሁ ብሎ ሲደመድም እናገኘዋለን።
በጣም ጥሩ። እንግዲህ አሁን አንተ እንዳነሳው በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ሲል እንግዲህ ዓለማትን ወይም universe ብለን የምንጠቅሰውን እንደሆነ መገንዘብ እንችላለን። መቼ ነው የሚለው ቀኑንም ለማወቅ ይከብዳል። እንግዲህ በኋላ ወደ እግዚአብሔር ስንሄድ የሚያስረዳ ነገር ሊኖር ይችላል። ከዛ በኋላ ግን ወደኛ አፈጣጠር፣ ወደኛ ምድር አፈጣጠር እንምጣና በየአንዳንዱ ቀን ምን ምን ተፈጠሩ፣ ምን ትምህርት አለው የሚለውን ብናየው ጥሩ ነው። እና ብዙም ጊዜ ደግሞ የሚሳቱ ዝርዝሮች ስላሉ እነዛንም ዝርዝሮች ብናነሳቸው ጥሩ ነው ብዬ አስባለሁ።
መቼ ነው ያልከው? መጽሐፍ ቅዱሳችን ጊዜን ራሱ እኮ የፈጠረው እግዚአብሔር ነው። እግዚአብሔር በመጀመሪያ የሚለው ሀሳቡን ስናጠናው ዘፍጥረት ምዕራፍ 1 ላይ እግዚአብሔር ጥንትም የነበረ ያለ የነበረ የሚኖር ነውና እግዚአብሔር በጊዜ የሚገደብ አምላክ አይደለም። ጊዜ እኛ ሰዎች ነን በጊዜ የምንገደበውና ጊዜን ራሱ እግዚአብሔር ነው የፈጠረው። ከዛ በመጀመሪያ ሰማይና ምድርን ፈጠረ ብሎ ያስቀምጥልናል። ከዛ በኋላ ሲቀጥል በመጀመሪያ እግዚአብሔር ብርሃን ይሁን አለ ይለናል ዘፍጥረት ምዕራፍ 1 ቁጥር 3 ላይ። ከዛ በኋላ ብርሃኑን መልካም እንደሆነ አየ ይላል። ምዕራፍ 1 ላይ ዘፍጥረት የሚያስገርመን አንድ ነገር እግዚአብሔር በቃሉ ነው ብዙውን ነገር የፈጠረው። ከዛ በኋላ ያንን ነገር ከፈጠረ በኋላ ደግሞ አየ ብሎ ይነግረናል። ከዛ በኋላ ያም ደግሞ መልካም እንደሆነ አየ ይለናል። የመጀመሪያ ቀን ብርሃን ተፈጠረ። ከዛ ቀንና ሌሊት ብሎ ጠራቸው። ከዛ ሁለተኛ ቀን ደግሞ በውሆች መካከል ጠፈር ይሁን ብሎ እንደለየው እንመለከታለን እና ውሃ ወደ ላይና ወደ ታች እንደተከፈለ ቁጥር 6 ላይ ይነግረናል። እዚህ ጋር ይሄ ውሃ ሰማይ ብለን ከምናየው በላይ እና ከዛ በታች እንደነበረ ያ ውሃ እንመለከታለን። ይሄኛው የሚያስገርመው ነገር በኋላ ላይ ትንሽ ወደፊት ፈጠን ብለን ስንመለከት የፍጥረትን ታሪክ ካጠናን በኋላ መጽሐፍ ቅዱሳችን በኖህ ጊዜ ዝናብ እንደወረደና ያ ዝናብም ምድርን ሁሉ እንዳጠፋ እንመለከታለን እና ስለሱ ሲነግረን የሰማይ መስኮት ተከፈተ ይለናል እና ያኔ ከሰማይ ከጠፈር በላይ የነበረው ውሃ እንደወረደና ያ የጥፋት ውሃ የሚባለው እሱ እንደነበር መጽሐፍ ቅዱሳችንን ስናጠና እንመለከታለን።
የመጀመሪያው ጥቅስ ላይ ፈጠረ የሚለው ቃል ላይ አሁን የመጽሐፍ ቅዱስ ቋንቋን የሚያጠኑ ሰዎች ሲናገሩ እንደሚሉት ፈጠረ የሚለው ቃል እንግዲህ ባራ የሚለው ነው አይደል? እሱን ነው ይሉና ያ ማለት ምድርንም እቺ አሁን እኛ የምንኖርባትንም universe ንም ጭምር የሚጠቀልል እንደሆነ ያስረዳሉ። ሌላው ፈጠረ ሲባል አሁን እኛ አንድ ሰው አንድ ነገር ፈጠረ ካልን ከሚታዩ ነገሮች ነው የሚፈጥረው። እግዚአብሔር ግን ከሌለ ነገር ነው። ወይም በስነ መለኮት ሰዎች ቋንቋ ex nihilo የሚባለው ከባዶ ነገር ከምንም ነገር አንድን ነገር የማውጣት ችሎታ አለው። ይሄ እንደ ወደኛም እስካመጣ ነው ምንድነው የሚጠቅመን? ይሄን ማወቁ በህይወታችን ውስጥ የሚከሰቱ አንዳንድ ችግሮች አሉ አይደል? እና የችግሩ ክብደት በጣም ይገዝፍብንና ይሄንንስ እግዚአብሔር ሊያሸንፍ ወይም ይሄንንስ ችግር ልወጣው አልችልም በምንልበት ጊዜ ይሄ ጥቅስ ግን ምን ይለናል? እግዚአብሔር ከምንም ነገር ውስጥ አንድን ነገር ማውጣት ይችላል፣ መፍጠር ይችላል። ስለዚህ ከችግራችንም በላይ ነው እግዚአብሔር መፍጠር የሚችል አምላክ። ይሄ አሁን እኛ የያዘን ችግር ሁሉ መወገድ ብቻ ሳይሆን አልፎ መሄድ ይችላል። የኛ አምላክ አንድ ነገር ማውጣት solution መፍትሄ ማምጣት ከዛ ውስጥ ይችላል የሚለውን እንድናስብ ያስችለናልና ወደ ፍጥረቱ ስንሄድ ሌላው እንደው ለመጥቀስ የምፈልገው አሁን ያዕቆብ የተናገረው የመጀመሪያዎቹ ሁለት ቀናት የተፈጠሩት እንዳለ ሆኖ መጽሐፍ ቅዱስ ግን በተደጋጋሚ ምን ይላል? ማታም ሆነ ጠዋትም ሆነ ይላል። ስለዚህ የቀን አቆጣጠር አሁን እኛ እንደምናውቀው አንዳንድ ሀገሮች ከእኩለ ሌሊት ይጀምራሉ። አንዳንድ ሀገር ከጠዋት ይጀምራል። አሁን እኛ ሀገር ብዙ ጊዜ ከጠዋት ይመስለኛል። መጽሐፍ ቅዱሳዊው የቀን አቆጣጠር ግን የሚጀምረው ማታ ላይ ነው። ፀሐይ ሲገባ አዲስ ቀን ጀመረ ማለት ነው። ስለዚህ ለእስራኤላውያን ትርጉም አለው ይሄ የተደረገበት ምክንያት። በድሮ ዘመን የነበሩት ይሄ በጥንትና መካከለኛው ምስራቅ አካባቢ ያሉ የፀሐይን መውጣት ነው የአዲስ ቀን መወለድ አድርገው የሚወስዱት። ያ ምን ያመለክታል? እንትን የሚመኩት በማን ነው? በፀሐይ ብርሃን ነው። ለእስራኤላውያን ግን እግዚአብሔር ይሄንን እንግዲህ እስራኤል ባይፈጠርም ግን ይሄን መሰረት አድርጎ የሰጠበት ዋናው ምክንያት ምንድነው? ሲመሽ ምን ይሆናል? ነገር ሁሉ ይቆማል። ሰው ምን ይሆናል? ይተኛል። ሲተኛ እግዚአብሔር ግን ይሰራል። ስለዚህ ነገውን የሚጀምረው እግዚአብሔር በሰራለት ስራ ነው። እሱ አርፎ ነው ነገው የሚጀምረው። ነገ እኛ የምንለው ሰርቶ የሚያርፍበት ሳይሆን አርፎ የሚሰራበት እንደሆነ ለማመልከት የተገለጸ ነው ብሎ ይናገራሉና በቀጣዩ ቀን ላይ እንግዲህ ከዚሁ ከፍጥረት ጋር በተያያዘ ውሃው ከተከፋፈለ በኋላ ምንድነው ያደረገው? ምድር ዘርን የሚሰጥ ሳር ቡቃያ ታውጣ ይላል ብሎ ይናገራል። ያው እንዳለው በቃሉ ነው። ይሄን ማስተዋል ያለብን እግዚአብሔር ቃል ነው የተናገረው እና ምን ያክል ቃሉ ኃያል እንደሆነ ያስረዳናል። ሶስተኛው ቀን ሆነ ይላል። ዛፍና ቡቃያና ሳር የመሳሰሉት በሙሉ እንደተፈጠሩ ይናገራል። ከዛ በኋላ ሶስተኛው ቀን ተፈጸመ ይላል። በአራተኛው ቀን ደግሞ ብርሃናት ተፈጠሩ ይላል። ብርሃናት ማለት በሰማይ ጠፈር የሆኑ ዘንድ ለምልክቶች፣ ለዘመኖች፣ ለዕለታት፣ ለዓመታት ይሁኑ ይላል። አሁን እኛ የምናውቀው ሳምንት፣ ቀን፣ ሳምንት፣ ወር ደግሞ እነዚህ ደግሞ ምንድን የሚባሉት seasons ወቅቶች፣ እነሱ በሙሉ የተፈጠሩት እግዚአብሔር ይሄንን ብርሃን የፀሐይና የጨረቃን ብርሃን በአራተኛው ቀን በማስቀመጡ ነው።
በጣም ጥሩ።
እዚህ ጋር ሌላ የምናየው የሚያስገርም የሚያስደስት ነገር መጀመሪያ እግዚአብሔር ሲያዘጋጅ ነው የምናየው። ሰማይን አዘጋጀ። ከዛ በኋላ ደግሞ እንደገና በምድር ያለውም ውሃ እንዲገለጥ አረገ። ከዛ እያለ ይቀጥልና ከዛ ደግሞ በሚቀጥሉት ቀናት እነዛን ሲሞላ እናያለን። በሰማይ ላይ ታላላቅ ብርሃናትን አደረገ። ከዛ በምድር ላይ ደግሞ የብስና ውሃው ተለየ። ከዛ የብሱም እንስሳት ተፈጠሩ፣ በውሃውም ደግሞ ውሃን አሶች እንደተፈጠሩ፣ በሰማይም ደግሞ አዋፋት እንደተፈጠሩና መጀመሪያ አዘጋጀ። ከዛ በኋላ እነሱን ደግሞ ሲሞላ እንመለከተዋለን።
በጣም ጥሩ። አሁን እንግዲህ ስትናገሩ ትንሽ ያው ብዙ ጊዜ መጽሐፍ ቅዱስን ከማንበብ የተነሳ ጠቅለል ጠቅለል እያደረጋችሁ ታልፉታላችሁ። ግን እንደው በግልጽ ለመተንተን መጀመሪያ እንግዲህ የሆነ ጊዜ ላይ ሰማይና ምድርን ተፈጥሮ ነበረ፣ ምድርም ጨለማ ነበር ነው አይደል የሚለው?
ባዶ ነበር፣
ባዶ ቅርጽ የለሽ፣
ቅርጽ የሌላት አንዳችም አልነበረም። ከእሱን ጀምርና ልክ ሕፃን ልጅ በሚገባው አይነት ብታስረዱኝ እፈልጋለሁ።
ከመጀመሪያው ቃል ብንጀምር ደስ ይላል። ምክንያቱም እቺ ቃል ምድርም ባዶ ነበረች አንዳችም ነበረባት ይላልና ይሄ ዋናው ቃል original የመጀመሪያው ቃል የሚለው ይላሉ ቋንቋ ሊቃውንት ሲናገሩ ይሄ ቅርጽ የሌለው ቅርጽ አልባ formless ነበረች እና እግዚአብሔር እሱን ነው ማስተካከል የጀመረው። መጀመሪያ ባዶ ነበር፣ ምንም አልነበረም። ከዛ በኋላ ምድርን ፈጠረ። ከዛ በኋላ ደግሞ ሰማይን ሲፈጥር ያው በመጀመሪያ ብርሃን ይሁን ብሎ ብርሃኑን ሁሉ ነገር እንዲታይ ብርሃን ሲያደርግ፣ ከዛ ጨለማና ብርሃንን ሲለይ፣ ከዛ ደግሞ ጠፈርን ሰማይን ሲፈጥር እንመለከታለን።
አዎ እንግዲህ እሱንም ስታብራራው አብረህ ስታብራራው ብርሃን እንግዲህ ፀሐይና ጨረቃም ሳይፈጠሩ በፊት ነው ብርሃን የሆነ ያለው። እሱንም ሀሳብ መነሳት አለበት።
እሺ ባዶ የሚለውን ቃል ኢዮብ ላይ እንደዚህ ይላል። ኢዮብ 26 ቁጥር 7 ቁጥር 7 ኢዮብ 26 7 ሰሜንን በባዶ ስፍራ ላይ ይዘረጋል፣ ምድሪቱን በበታቿ አንዳች አልባ ያንጠለጥላል ይላል። ምድሪቱንም በታቿ አንዳች አልባ ያንጠለጥላል ይላል። እንግዲህ አንድ የሚያስደንቀው ነገር ምንድነው? በእኛም ሀገር ያው ይባላል በአባባል ሰማይን ያለ ባላ ምድርን ያለ ካስማ ያቆምክ አምላክ ይባላል። እና እቺ ምድር ባዶ ነበረች ብቻ ሳይሆን ምንም ነገር ላይ አልነበረችም። ምን ላይ ነው ራሷ ተሰክታ የቆመችው? ምንድነው የደገፋት? እኮ አስደናቂ ነገር ነው ካሰብንበት። ይሄስ የምናየው ሰማይ እንዴት ነው? ባላ አልቆመለትም። ግን እግዚአብሔር ያንን ሁሉ የፈጠረና ያስተካከለ እንደሆነ ነው የምናየውና ምድር ባዶ ነበረች ማለት ባዶ ነበረች ነው። ምንም ነገር አልነበረባትም። ምንድነው የሚያሳየን? በኋላ የተፈጠሩት ነገሮች የምድርን እንዲያውም ባዶነት ነው የሚያሳዩ። ምድር ላይ ዛፍ አልነበረም፣ እጽዋት አልነበሩም፣ አዋፍ አልነበሩም፣ አራዊት አልነበሩም፣ ሰውም አይኖርም ነበር። ስለዚህ ምድር ለሰው የምትሆን አልነበረችም፣ እግዚአብሔር ግን አበጃት የሚለውን ሐሳብ እናገኛለን። ብርሃን ሆነ የሚለው እንግዲህ አንድ የሚሰጥ በመጽሐፍ ቅዱስ ሊቃውንት ዘንድ የሚሰጠው አንዱ ሐሳብ ምንድነው? ሁለት አይነት አመለካከቶች አሉ ነው የሚሉት። አንደኛው ብርሃናቱ ነበሩ፣ ከዋክብትና ፀሐይና የመሳሰሉት ነበሩ። ነገር ግን ቅድም ያዕቆብ ያነሳው የውሃ ሽፋን እንደ ደመና ሸፍኖት ስለነበረ እሱ እስኪገፈፍና እሱ በደንብ መስመር እስኪይዝ ድረስ እነዚህ የብርሃናት ተከልለው ነበር፣ አይታዩም ነበር። በኋላ እሱ ሲስተካከል ታዩ የሚል አንድ መላምት አለ። ሁለተኛው መላምት ግን እና በጣም ተቀባይነት ያለው ምንድነው?
የመጀመሪያዎቹ 3 ቀናት የእግዚአብሔር ብርሃን ነው ሲያበራ የነበረው። ከዛ በኋላ ግን ባለው ላይ እነዚህ ብርሃናት መፈጠራቸውን እንመለከታለን። ለዚህ ደጋፊ የሚሆነው ሐሳብ ራእይ ምዕራፍ 21 ላይ አንድ ሐሳብ ይሰጠናል። በአዲሲቱ ምድር ራእይ ምዕራፍ 21 ቁጥር 23 ላይ እንደዚህ ይላል። በአዲሲቱ ምድር ከተማይቱ አለች እና ምን ይላል? ለከተማይቱ የእግዚአብሔር ክብር ስለሚያበራላት መብራቷም በጉ ስለሆነ ፀሐይ ወይም ጨረቃ እንዲያበሩላት አያስፈልጓትም ነበር ይላል። ስለዚህ ከዚህ በመነሳት ምን መውሰድ እንችላለን? ፀሐይና ጨረቃ በአራተኛው ቀን ማብራት ሲጀምሩ ከዛ በፊት በነበረው ላይ ግን የእግዚአብሔር ብርሃን ነው የነበረው የሚለውን ሐሳብ፣ በኋላም ደግሞ በአዲስቷ ኢየሩሳሌም በምድር ላይ ከዋክብትና ፀሐይ አሉ። ነገር ግን በከተማዋ የፀሐይና የከዋክብትና የጨረቃ ብርሃን አያስፈልግም የሚለውን ሐሳብ ይሰጠናልና ከዛ ወስደን ወደዚህ ስናመጣው ይህንን አስደናቂ ሐሳብ እናገኛለን።
ጥሩ። ስለዚህ ደረጃ በደረጃ ሲሄድ ሰማይና ምድር መጀመሪያ ተፈጠረ፣ ከዛ ብርሃን ተፈጠረ። ከብርሃን በኋላ ውሃ ነው የለየው።
ጠፈር ይሁን አለ። ውሃን
ወደ ላይ የሰበሰበው ውሃ አለ፣ ወደ የተሰበሰበው ውሃ።
ከሰማይ በታችና ከሰማይ
አዎ፣ ምክንያቱም ምድር በውሃ ነበረች አይደል የሚለው። ስለዚህ ውሃውን ከፈለው እና ደረቅ ምድር አወጣ።
እኮ እሱ ላይ ነው።
እሱ ጋር እንመጣለን።
አዎ፣ ደረቅ ምድር ከመውጣቱ በፊት ውሃ ወደ ሰማይ የሄደ ውሃ አለ፣ የቀረ ውሃ አለ።
ወደ ላይ አለ፣ ወደ ምድር ደግሞ የቀረ
በጣም።
ስለዚህ ምድር በውሃ ተከባ ነበር ማለት ነው።
አዎ፣ ከባቢዋ ልክ አሁን ሳተርንን እንደከበበው ውሃ ከቧት ነበር።
ከቧት ነበር።
ቅድም አንተ በውሃ ጥፋት ጊዜ ነው ያ ውሃ የወረደው ያልከው ማለት ነው። ጥሩ። ከዛ በኋላ ምድር ላይ ያለውን ውሃ ደግሞ ወደ አንዱ ሰበሰበውና ውቅያኖስና የብስ ምድር
የብስና
ቁጥር 9 ላይ እንደሱ ነው የሚለው።
ተገለጠ ማለት ነው።
አዎ፣ ከሰማይ በታች ያለው ውሃ በአንድ ስፍራ ይሰብሰብ የብሱም ይገለጣል፣ እንዲሁም ሆነ ይላል።
በጣም ጥሩ። ከዛ በኋላ ነው እንግዲህ እንዲህ አድርጋችሁ ብትንትን አድርጋችሁ step ኦቹን አንዴ ብንወጣቸውና ብናውቀው ጥሩ ነው።
በዚሁ እንቀጥላ። ስለዚህ አሁን ምድር ደረቅ ምድር ወጣ። ደረቅ ምድር ወጣ። ምን አለው እግዚአብሔር? የብሱን ምድር ብሎ ጠራው ይላል። ደረቁ ምድር
ከደረቁ ምድር ከመውጣቱ በፊት ግን ፀሐይና ጨረቃ በፊት ተፈጥረዋል?
አልተፈጠሩም፣ የሉም። እነሱ ገና በአራተኛው ላይ ነው የሚፈጠሩት። ስለዚህ ደረቅ ምድር ሆነ ይላል ቁጥር 9 ላይ የብሱም ይገለጥ አለ። ከዛ ቁጥር 10 ላይ እግዚአብሔርም የብሱን ምድር ብሎ ጠራው። አሁን አንድ አራተኛ ነው የምንለው ማለት ነው። የውሃ መከማቻውንም ባህር አለው ይላል። ስለዚህ ባህርና ምድር ተለያዩ። አዎ፣ እዚህ ላይ በጣም የሚገርም ነገር ኢዮብ ላይ አንድ ጥቅስ አለ በጣም የሚያስደንቅ፣ ውሃ አለማለፉ ምድርን አለማጥለቅለቁ አያስደንቅም? ማን ነው ገድቦ ያስቀመጣት ይላል። አትለፊ ከዚህ ያላት ማን ነው ይላል። አስደናቂ ነው። የእግዚአብሔር አፈጣጠር እንዴት አስደናቂ እንደሆነ የምናይበት ነው። ሆኖም ቀረ ግን ያው እዛ ላይ ባህርና ምድር እንደተለዩ ይናገራል። ከዛ በደረቁ ምድር ላይ ምድር በተባለው ላይ ምን አለ ይላል እግዚአብሔር ምድር ዘርን የሚሰጥ ሳር ቡቃያ በምድር ላይ በየወገኑ ዘሩ ያለበትን ፍሬ የሚያፈራ ዛፍ ታብቅል አለ።
ስንተኛ ቀን ነው?
ይሄ እንግዲህ በሶስተኛው ቀን ላይ፣ አዎ፣ በሶስተኛው ቀን ላይ በደረቁ ምድር ላይ ዛፍና ሳርና ቡቃያ እንዲበቅል እግዚአብሔር ተናገረ፣ ምድሪቱም አበቀለች ይላል። ሶስተኛ ቀን ሆነ፣ ማታም ጠዋትም ሆነ ይላል።
ከዛ ሲቀጥል ደግሞ አራተኛ ቀን እግዚአብሔር እነዚህን ታላላቅ ብርሃናት ፀሐይንና ጨረቃን እንደፈጠረ እንመለከታለን። ቁጥር 14 ላይ ቀንና ሌሊትን ይለዩ ዘንድ እነዚህ ሁለት ብርሃናት ተፈጠሩ። ከዛ ከዋክብትም በሰማይ እንደሆኑ እንመለከታለንና ፀሐይ በቀን እንዲሰለጥን፣ ጨረቃ ደግሞ በሌሊት እንዲሰለጥን።
ስለዚህ አሁን ከዋክብት ማለት በፊትም የነበረው እንግዲህ ምድር ከመፈጠሩ በፊት የነበረው ሩቅ የምናያቸው ነው አይደል? ከዋክብት የምንላቸው። ስለዚህ እሱስ እንዴት ይታያል?
እንግዲህ ቅድም ያልኩት ነው። ቅድም ያልኩት እንግዲህ ሁለት አመለካከቶች አሉ ያልኩት ለዛ ነው። የመጽሐፍ ቅዱስ ሰዎች የሚሉት አንደኛው ተፈጥረው ነበር ድሮ፣ ግን ይሄ ምድር ውሃ ሸፍኗቸው ስለነበርና በዚህኛው ቀን ላይ በደንብ አድርጎ እስኪሰናዳና መስመር እስኪይዝ ድረስ አይታዩም ነበረ። ነገር ግን እሱ ሲሰናዳና ሲስተካከል መታየት ጀመሩ አራተኛው ቀን ላይ የሚል ነው አንደኛው አመለካከት። ሁለተኛው አመለካከት ግን ምንድነው? እነዚህ የተፈጠሩት በአራተኛው ቀን ላይ ነው። ከአንደኛው ቀን እስከ ሶስተኛው ቀን ባለው ላይ ግን የእግዚአብሔር ብርሃን ነበረ። ምክንያቱም ምን አለ ይላል የመጀመሪያው ቀን ላይ እግዚአብሔር ብርሃን ይሁን አለ። ያ ብርሃን ለሶስቱ ቀናት ሲያበራ ነበረ።
ስለዚህ የምናያቸው ከዋክብት ሁሉ የተፈጠሩት በአራተኛው ቀን ነው ማለት ነው
የሚለውን ነው የሚወስዱት። እና ለዚህ ማስረጃ ያው የአዲስቱ ኢየሩሳሌምን እንደማጣቀሻ ይጠቅሳል።
ገድበን እኮ በቃ በዚህ ምክንያቱም እግዚአብሔር እኮ የፍጥረት ስራው እኮ like ከዛም በፊት ነበር። አሁን እኮ ይሄኛው የምድር ታሪክ ነው የተጻፈልን። እኛ በአይን የማናያቸው በጣም የእግዚአብሔር ፍጥረት ከአእምሯችን በላይ ነውና ገድበን በአራተኛው ቀን ብቻ ነው ብለንም ልናስቀምጠው የምንችል አይመስለኝም። ግን ለእኛ አይን በእኛ አይን አድማስ ውስጥ ያሉት በእኛ ዙሪያ ያሉት እንደሆኑ መጽሐፍ ቅዱሳችንም ይነግረናል። ከዛ በኋላ ማታም ሆነ ጠዋትም ሆነ አራተኛ ቀን ይላል። ከዛ በኋላ እግዚአብሔር ቅድም እንዳልነው ካሰናዳ በኋላ ደግሞ መሙላት ይጀምራል እና በጣም ደስ የሚል ሀሳብ ነው። ቁጥር 21 ላይ እነዛ ውሃ መጀመሪያ የብስና ውሃ ተብሎ የተከፈለው ውሃ ደግሞ ሕያው ነፍስ ያላቸውን ተንቀሳቃሶች ታስገኝ ብሎ እግዚአብሔር እንደተናገረ በሰማይም ደግሞ አዋፋት ይብረሩ ብሎ እንደተናገረ እና ሰማይም በአዋፋት ውሃውም ደግሞ በአሶችና በተለያዩ ሕያዋን ፍጥረታት እንደተሞላ እንመለከታለን። እንስሶች ተፈጠሩ። በዚህ ጊዜ አምስተኛ ቀን ሆነ ማለት ነው። ስለዚህ መጀመሪያ የተዘጋጁት መሙላት ጀመሩ። ከዛ በኋላ ስድስተኛ ቀን ይቀጥላል። ከዛ በኋላ በምድር ያሉት ደግሞ እንስሳት፣ የብስ ላይ ደግሞ ያሉት ሕያዋን አራዊት፣ እንስሳት ሁሉ እንደተፈጠሩ እንመለከታለን። ከዛ እግዚአብሔር በእያንዳንዱ ቀን ይመለከታል የፈጠረውን፣ ያም ደግሞ መልካም ነበር ይላል። ከዛ በኋላ ፍጥረት ሁሉ ተዘጋጅቶ በቃ የሚያምር አዲስ ፍጥረት እንደተዘጋጀ እንመለከታለን። ስድስተኛው ቀን ላይ ግን እግዚአብሔር ከበፊቱ ለየት ያለ ነገር ያደርጋል። እስካሁን እንዳለ ምዕራፉን ስንመለከት እግዚአብሔር በቃል ነው የተናገረው። ይሁን ይላል፣ ይሆናል። ልክ ቅድም እንዳስቀመጥከው ከምንም ነገር ልክ ቁጥር 26 ላይ ግን እግዚአብሔር ይህን ሁሉ ካዘጋጀ በኋላ ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ ሲናገር እንመለከተዋለን። ከዛ በኋላ ሰውን በመልኩ እንደ ምሳሌው እንደፈጠረ እንመለከታለን። ምዕራፍ 2 ላይ እዚሁ ላይ ምዕራፍ 2ም ላይ ዘርዘር አድርጎ ሲነግረን እግዚአብሔር ከምድር አፈር እንዳበጀውና ሰውን በራሱ አምሳል እንደቀረጸው የሕይወትንም እስትንፋስ እፍ እንዳለበት ሕያው ነፍስም እንደሆነ ሰው ይነግረናልና ከዛ በዚህ ባበጀው እጅግ ያማረ ፍጥረት ውስጥ በቃ የፍጥረት ሁሉ እንቁ አድርጎ እንዳስቀመጠውና ሰውንም ምን አለው ይላል መጨረሻ ላይ፣ ብዙ ተባዙ ምድርንም ሙላት ይላል ቁጥር 28 ላይ። ከዛ የባህር ዓሦችን የሰማይ ወፎችን በምድር የሚገኙትን የሚንቀሳቀሱትን ሁሉ ግዟቸው ብሎ ለሰው ያንን ስልጣን እንደሰጠው በስድስተኛ ቀን እንመለከታለን። የሚያስደስተው ግን እስካሁን መልካም ነበር መልካም ነበር ነው የሚለው። ሰውን ከፈጠረ በኋላ ግን እግዚአብሔር ያደረገውን ሁሉ አየ ይላል ቁጥር 31 ላይ። እነሆም እጅግ መልካም ነበረ ብሎ ያስቀምጣልና የሰው ተፈጥሮ በአምሳሉ የተፈጠረው ሰው እጅግ ያማረና እጅግ መልካም ፍጥረት እንደነበረ ይነግረናል መጽሐፍ ቅዱሳችን።
በጣም ጥሩ። እንግዲህ ተያይዞ መመለስ ያለበት እንግዲህ ቀስ ብለን ወደ ሰውም ተፈጥሮ ርዕሳችን እንደሚለው እንገባለን። ግን አሁን ምድርን ሲፈጥራት ለምን ዓላማ ነው የፈጠራት የሚለውን ሀሳብ በደንብ አድምተን መመለስ አለብን።
እዚህ ጋር ቅድም ያነሳሁትን አንድ ጥቅስ ልጥቀስና ወደ ጥያቄ እሄዳለሁ። ኢዮብ 38 ላይ እንደዚህ ይላል። ኢዮብ 38 ቁጥር 8 ከማዕፀን እንደሚወጣ በወጣ ጊዜ ባህርን በመዝጊያዎች የዘጋ ማን ነው? ደመናውን ለልብሱ ጨለማንም ለመጠቅለያው አደረግኩ። ድንበሩን በዙሪያው አድርጌ መወርወሪያዎቹን መዝጊያዎቹን አኑሬ እስከዚህ ድረስ ድረሺ አትለፊ፣ በዚህም ለትዕቢተኛው ማዕበልሽ ገደብ ይሁን አልኩ ይላል። ይህን እግዚአብሔር ነው የሚናገረኝ። አስደናቂ አነጋገር። እንዴት ነው የምድር ውሃ 3/4 ያልተደፋብንና ያላጥለቀለቅን? አስደናቂ እኮ ነው። ማን የገደበው? እና ትንሽ እንኳን ያን ሲያፈተልክ እናያለን አይደል? ሱናሚ ምናምን እየተባለ አሁን ከእሳተ ገሞራ ሲፈነዳ ወዘተርፈና ይሄን ሁሉ ያደረገው ማን ነው? እግዚአብሔር ነው። አስደናቂ የሆነ አሰራሩን እናያለን። ቅድም ያዕቆብ የተናገረው ላይ አንድ ነገር ለመጨመር በስድስቱ ቀናት የምናያቸው እሱ አሁን ያነሳቸው የአፈጣጠር እንትኖችን በንጽጽር ለማየት አንደኛ ቀንና አራተኛ ቀን፣ ሁለተኛ ቀንና አምስተኛ ቀን፣ ሶስተኛ ቀንና ስድስተኛ ቀን አብረው የሚሄዱ ናቸው። በእነዚህ በአንደኛው ቀን የተፈጠረው ለአራተኛው ቀን፣ በሁለተኛው ቀን የተፈጠረው ለአምስተኛው ቀን። ለምሳሌ በሁለተኛው ቀን ሰማይና የሰማይ እና የምድር መከፋፈል ነው የተደረገው። እሱ ለአምስተኛው ቀን እየተሰናዳ ነው የነበረው። እግዚአብሔር እንዴት አስደናቂ አድርጎ እንደፈጠረው ነው። ሶስተኛው ቀን ላይ ደረቅ ምድር ሲያደርግ ለሰው፣ ለእንስሳት፣ ለአራዊት፣ ለዛፍ፣ ለምን መኖሪያ እያዘጋጀ ነው። እና አንተ ላነሳው ጥያቄ አንድ ጥቅስ ለመጥቀስ መዝሙረ ዳዊት 19ኛው መዝሙር እንደዚህ ይላል። አንዱን ሐሳብ እናገኛለን። መዝሙረ ዳዊት 19 ሰማያት ቁጥር 1 እንደዚህ ይላል፣ ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይም ጠፈር ያወራል ይላል። እና ከዚሁ ጋር ተያይዞ በጣም የሚገርመው ሐሳብ ሲቀጥል ይላል፣ ቀን ለቀን ነገርን ታወጣለች፣ ሌትም ሌሊት እውቀትን ትናገራለች። ነገር የለም መናገርም የለም፣ ድምጻቸውም አይሰማም ይላል። ነገር ግን ይላል ድምጻቸው ወደ ምድር ሁሉ ቃላቸውም እስከ ምድር ዳርቻ ደረሰ ይላል። ይሄ በጣም አስደናቂ የሆነ ነገር ነው። እግዚአብሔር ሰማይና ምድርን ፈጠረ፣ ክብሩን ይመሰክራሉ። አሁን ማንም ሰው እግዚአብሔርን አላምንም ለማለት ቢፈልግ ቀና ብሎ ግን ሰማይን አይቶ እግዚአብሔር የለም ለማለት በጣም ይከብዳል። ምክንያቱም የእግዚአብሔርን ክብር የሚናገሩ በዛ በሰማይ ላይ የተቀመጡ አሉ። እና እነዚህ የተፈጠሩትን ደግሞ አሁን ቅድም ያነሳናቸውን ሲገልጽ ምንድነው የሚለው? ፀሐይ ለምሳሌ ያክል ስትወጣ ጨረቃ ዞር በይ አትወጪም ብላ አትከላከልም። ወይም ፀሐይ እኔ ሌሊቱንም ሙሉ ማብራት አለብኝ ማንም ከዚህ ወዲህ መውጣት የለበትም ብላ የምትሟገትበትና ስርዓቱን የምትበጠብጥበት ሁኔታ የለም። በእርግጥ ያው በሰሜን ንፍቀ ክበብ ምናምን አካባቢ ወቅቶች ሲፈራረቁም የሆነው ነገር እንዳለ ማለት ነው። ግን ምንድነው ግጭት የለም በእነዚህ ውስጥ። እንዲያውም የሚጋጨው የሰው ልጅ ነው ባለመታደል ሆኖ። ግን እነዚህ ግዑዛን የሆኑት ነገሮች ግን እግዚአብሔር ባሰናዳላቸው መንገድ እንደሚሄዱ እናያለንና ይሄ ሁሉ ምን ያሳያል? የእግዚአብሔርን ፈጣሪነት፣ ክብሩን፣ ስርዓቱን፣ አሰራሩን ሁሉ የምናይበት እንረዳለን።
ሮሜ ምዕራፍ 1 ቁጥር 20 ላይ አሁን የነገርከንን ሐሳብ የበለጠ የሚያጎላ የማይታየው ባህሪው ይላል ስለ እግዚአብሔር ሲናገር፣ እርሱም የዘላለም ኃይሉ ደግሞም አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታያልና ይላል። እና እግዚአብሔርን እንድናቀው እንደው የሚነግረን ሌላ ምንም ነገር ባይኖር ራሱ ተፈጥሮ ሁልጊዜ ስለ እግዚአብሔር የሚመሰክር ታማኝ የሆነ ምስክር ነውና ቅድምም የሰውን ፍጥረት ካየን በኋላ እግዚአብሔር ብዙ ተባዙ ምድርንም ሙሏት ብሎ ለሰዎች ባርኳቸው ነበርና ያ የእግዚአብሔር ምስል ያ የእግዚአብሔር ማንነት ምድርን ሁሉ እንዲሞላ የእግዚአብሔር ፍላጎት ነበረ። የእግዚአብሔር ማንነት አለ። ያኛው ማንነቱ ግን ሁሉንም ምድር እንዲሞላ የእግዚአብሔር ፍላጎት ነበር። ለዛም ነበር ይሄ ምድርን እጅግ አስገራሚ አድርጎ የፈጠራት።
በጣም ጥሩ። እንግዲህ ለምን ፈጠራት የሚለውንም እየመለስን ነው። አሁን እንግዲህ ተያይዞ የሚነሳ እንግዲህ ወደ ሰውም ተፈጥሮ እየገባን ስለሆነ በስድስተኛው ቀን ሰው ተፈጥሯል። የሚነሳ የዘገምተኛ ለውጥ ሀሳብ አለ። እሱንም ማንሳት እንዳለብን ይሰማኛል። እና ከዚህ ከፍጥረት አንጻር አንዳንድ ሰዎች ምንድነው የሚሉት፣ እዚህ ጋር የተጻፈው አንደኛ ቀን ሁለተኛ ቀን የሚለው በጊዜ የሚገደብ አምላክም ስላልሆነ ለእኛ እንዲገባን ተብሎ ነው እንጂ አንድ ቀን የተባለው በጣም ረጅም ጊዜ ነው። ስለዚህ የዘገምተኛ ለውጥ አስተሳሰብና እዚህ ዘፍጥረት ላይ የተጻፈው ነገር ይስማማል የሚሉ ሰዎች አሉ።
ጥቅስም እንዲያውም ይጠቅሳል። አንደኛ ጴጥሮስን ጠቅሰው
አንድ ሺህ ቀን እንደ አንድ ቀን የሚለው እንዴት ይመለሳል?
6000 ቀን ነው የፈጀበት። 6000
ዓመታት ልትለው ትችላለህ። ከፈለግ 6 ሚሊዮን ትለዋለህ፣ እንደፈለግ። ስለዚህ ይሄ እንዴት ይመለሳል?
አንድ ጥቅስ ለሱ መልስ ባይሆንም ግን ቅድም ለተነሳው አንድ ጥቅስ ልጥቀስ። ኢሳይያስ ምዕራፍ 45 ቁጥር 19 እንደዚህ ይላል። ለምንድን ነው የተፈጠረው የሚለውን አንድ ሐሳብ ይሰጠናል። ሰማያትን የፈጠረ እግዚአብሔር፣ ኢሳይያስ 45:18፣ ሰማያትን የፈጠረ እግዚአብሔር እርሱም ምድርን የሰራና ያደረገ ያጸናትም መኖሪያ ልትሆን እንጂ ለከንቱ እንድትሆን አይደለም ይላል። ስለዚህ ለመኖሪያነት እንደፈጠራት እንረዳለን። ላነሳው ጥያቄ አንድ አጠር ያለ ምላሽ ለመስጠት ቅድም ስንወያይ እንዳነሳ ነው እያንዳንዱ ነገር በተፈጠረ ጊዜ እግዚአብሔር ምን አለ? ማታም ሆነ ጠዋትም ሆነ አንድ ቀን ይላል። ይሄ ዝም ብሎ አልተደገመም። ማለት የድሮ እንግዲህ መጽሐፍ ቅዱስ ጸሐፊዎች እንደኛ እስክሪብቶ ወይም type እየጻፉ delete እያደረጉ አልጻፉም። ቀለም ይጠቀማሉ አይደል? ቀለም ውድ ነው። ቆዳ ነው የሚጠቀሙት፣ ቦታ ይወስዳል።
ይሄ ነገር 6 ጊዜ የተደጋገመው አለ ምክንያት አይደለም። እና እያንዳንዷ ቀን በተፈጸመች ጊዜ ማታም ሆነ ጠዋትም ሆነ ሁለተኛ ቀን። ከዚህ በላይ እንግዲህ ምን ማስረጃ እግዚአብሔር ይስጥ? 6 ጊዜ እኮ ደገመልን።
ማታም ሆነ ጠዋትም ሆነ አንደኛ ቀን የተባለው የዕብራይስጡ የመጀመሪያው ቃል ዮም ነው ይላሉ። እና ይሄ ዮም የሚለው የተወሰነ ቁጥር ሲከተለው ሁልጊዜም የሚያመለክተው ቀጥተኛ የሆነ 24 ሰዓትን ነው እና እንደዛ ብለው ያስቀምጡታል። እና ይሄንንም ደግሞ መጽሐፍ ቅዱሳችንን ስናጠና ሌሎች ቦታዎችም እናገኛለን። ለምሳሌ ዘጸአት ምዕራፍ 16 ቁጥር 1 ላይ ከኤሊምም ተጓዙ ይላል። የእስራኤልም ልጆች ማህበር ሁሉ ከግብፅ አገር ከወጡ በኋላ በሁለተኛው ወር ከወሩም በ15ኛው ቀን በኤሊምና በሲና መካከል ወዳለችው ወደ ሲን ምድረ በዳ መጡ ይላል። እና እዚህ ጋር ቀን ተብሎ የተጠቀሰው ይሄው ዮም የሚለው ቃል ነው። ዘፍጥረት ምዕራፍ 1ም ተደጋግሞ ተጠቅሶ የምናገኘው ይሄው ቃል እንደሆነ እንመለከታለን። ሲቀጥል ደግሞ እግዚአብሔር ለእስራኤላውያን በዘጸአት ምዕራፍ 20 ላይ ሕግን ሰጥቷቸው ነበረ በሲና ተራራ ላይ። እና በዛ ሕግ ሲሰጣቸው አራተኛው ትእዛዝ የሚነግረን ትእዛዝ አለ። አራተኛው ትእዛዝ ስለ ሰንበት ይነግረናል እና ዘርዘር ተብሎ ነው የተጠቀሰው። ላንብበው። ዘጸአት ምዕራፍ 20 ቁጥር 8 ላይ የሰንበትን ቀን ትቀድሰው ዘንድ አስብ፣ 6 ቀን ስራ፣ ተግባርህን ሁሉ አድርግ፣ በሰባተኛው ቀን ግን ለእግዚአብሔር ለአምላክህ ሰንበት ነው። አንተ ወንድ ልጅህም፣ ሎሌህም፣ ገረድህም፣ ከብትህም፣ በደጆችህም ውስጥ ያለ እንግዳ በእርሱ ምንም ስራ አትስሩ ይልና ምክንያቱን ሲነግር እግዚአብሔር በ6 ቀን ሰማይና ምድርን ፈጠረ፣ በሰባተኛው ቀን ግን አርፏል ይላልና አንተም 6 ቀን ስራ፣ በሰባተኛው እረፍ፣ ምክንያቱም እግዚአብሔር በ6 ቀን ሰርቶ በሰባተኛው አርፏል ብሎ ያስቀምጧልና ይሄም ቀን እየተባለ የተጠቀሰው 24 ሰዓቱ እንጂ ሌላ አይነት ቀን እንዳልሆነ ትልቅ ትምህርት ይሰጠናል።
በጣም ልክ ነው። እንግዲህ ወደ እረፍት መሄድ አለብን። ከእረፍት በፊት ግን እኔ ከእናንተ ካላችሁ ላይ መጨመር የምፈልገው የእግዚአብሔርንም ኃይል ማሳነስ፣ መፍጠር አቅቶት ሚሊዮን ዓመት እየፈጀበት የሚፈጥር እግዚአብሔር ምን አይነት እግዚአብሔር፣ እንዲህ አይነት እግዚአብሔር ቢቀርብኝ ይሻላል።
በዚህ ላይ ደግሞ እየተገዳደሉ እኮ ነው።
አዎ፣ እየተገዳደሉ
እየበሰበሰ እየሞተ እየተነሳ ነው።
እና እንዲህ አይነት እና ኢየሱስ የተናገረውንም ያስታውሰኛል። ትስታላችሁ ምክንያቱም መጽሐፍትን ስለማታነቡና የእግዚአብሔርን ኃይል ስለማታስተውሉ ይላልና እግዚአብሔር ከምንም ነገር ቅድም ያልከው ከምንም ነገር መፍጠር የሚችል አምላክ ነው እንጂ ጊዜን ድጋፍ የሚፈልግ አምላክ አይደለም። ይህንንም ሀሳብ ተጨማሪም እንግዲህ ከዚህ ጋር የተያያዙ ሀሳብ ስለ ሰው ማፈጣጠር ከእረፍት ስንመለስ ደግሞ እናነሳና እንቀጥላለን። ተመልካቾቻችን፣ አድማጮቻችን እንግዲህ ከእረፍት በፊት ያነሳነውን ስለ ዘገምተኛ ለውጥ ሀሳብ በሱ ዙሪያ እንቀጥላለን። እሱንና እንግዲህ ደግሞ አሁን አንተ ያነሳው የዘጸአት 20 ላይ እግዚአብሔር የሰጠው ትእዛዝ አለና ከእሱ ጋር እያይዘህ ሀሳቦችን ብታነሳ።
እዛ አንድ ሌላ የምናገኘው ነገር 1000 ዓመት ወይም ረጃጅም ዓመት እየወሰደ እግዚአብሔር የፈጠረ ከሆነ ምን ልናደርጋት ነው? 1000 ዓመት ልንጠብቅ ነው? አንድ ሰንበት በጣም ይከብዳል።
አይሆንም።
እና ዘፍጥረት ምዕራፍ 2 ላይ ይደግመዋል የፍጥረትን ታሪክ። ሰማይና ምድር ከቁጥር 1 ጀምሮ ዘፍጥረት 2 ሰማይና ምድር ሰራዊታቸው ሙሉ ተፈጸሙ፣ እግዚአብሔር የሰራውን ስራ በሰባተኛው ዮም ቀን ፈጸመ። ግልጽ ነው እኮ። እንደገና ይደግመዋል። በሰባተኛው ቀን ከሰራው ስራ ሁሉ አረፈ፣ አቆመ። እግዚአብሔር ሰባተኛውን ቀን ባረከው፣ ቀደሰው፣ ሊያደርገው ከፈጠረው ስራ ሁሉ በእርሱ አርፏልና ይላል። ከዛ እንደገና ደግሞ አምላክ ሰማይና ምድር ባደረገ ቀን ቁጥር 4 ላይ በተፈጠሩ ጊዜ የሰማይና የምድር ልደት ይሄ ነው ይላል። ሰው አሁን የኔ ልደት ቀን አለ፣ ያንተ አለ፣ የያዕቆብ ልደት ቀን አለ። እንዴት ነው ያንን ልደት ቀን የሆነ እናቴ ከ9 ወር በላይ አረገዘችኝ ብዬ እንዴት ነው 9 ዓመት አረገዘችኝ? አይሰራም እኮ ለሰውም። ይሄ እኮ በጣም የተወዛገበ ነገር ነው። የዝግመተ ለውጥ የ evolution ደጋፊዎች ወይም ያንን theory የምንቀበል ባንሆንም ሀሳቡ ራሱ ግን ከባድ ነው። አንዱ የምናየው ነገር ነው። ስለዚህ ቀናት ናቸው፣ እግዚአብሔር የወሰደበት ቀን ነው። ያንን ቀን ከሰንበት ጋር ደግሞ በተለይ ስናገናኘው የሰንበት ቀን አንድ ቀን ነች እንጂ ብዙ ሺህ ዓመታት እንዳልሆነች እንረዳለን። እንዲያውም ሰዎች የሰንበትን ቀን በስርዓት ቢያከብሩ የዝግመተ ለውጥ ንድፈ ሀሳብ ተጠቂ ላይሆኑ ሁሉ ይችላሉ። ምክንያቱም የሰንበት ቀን ወደ evolution እንዳንሄድ ይገድበናል። ያንን ምክንያቱም ቅድም የተነበበው ከረፍት በፊት የተነበበው ጥቅስ የዘጸአት 20 እንደሚለው እግዚአብሔር በ6 ቀን ሰማይና ምድር ባህርንም ያለባቸውን ሁሉ ፈጥሮ በሰባተኛው ቀን አርፈዋልና ይላል። ስለዚህ አንድ ሰው ሰንበትን ባከበረ ቁጥር የሚያስበው ምንድነው? የእግዚአብሔርን ፈጣሪነት ነው በየጊዜው እያመሰገነ እያከበረ የሚሄደውና እነዚህ ነገሮች ሁሉ የእግዚአብሔርን በቀናት ውስጥ ፈጥሮ መጨረሱ የሚያመለክት ነው። ዝግመተ ለውጥ አንደኛ ንድፈ ሀሳብ ነው፣ theory ነው አይደል? መላምት ማለት ነው በሌላ አነጋገር። ሁለተኛው ነገር በጣም እዛ ውስጥ የምናየው አንድ ነገር ምንድነው? እንደው ዝርዝር ውስጥ ብዙ ባንገባ የምናየው ምንድነው? መገዳደል አለ። እየተገዳደለ ነው ያው እያደገ እያደገ የሚሄደው አይደል? ደም መፋሰስ አለ። ከዛ ውስጥ ነው እንግዲህ አንድ ኃይለኛው የሆነው እየበረታ ሄዶ ሌሎቹን ገሎ ገሎ ነው ወደ ላይ የሚወጣው። ይሄ ከእግዚአብሔር አሰራር ጋር በፍጹም አይሄድም። በፍጹም የሚሄድ አይነት አሰራር እንዳልሆነ የምንረዳውና ብዙ ነገሮችን ማንሳት ይቻላል። ግን መጽሐፍ ቅዱስ የሚለን ስንመለከት የዝግመተ ለውጥ አስተሳሰብ ውሃ ማይቋጥር እንደሆነ እናያለን።
ሌላው ደግሞ ውሃ እንዳያነሳ የሚያደርገው ይሄ ዝግመተ ለውጥ ወይም evolution የሚባለው ከመጽሐፍ ቅዱስ ዋና እግዚአብሔር ከሚነግረን ትምህርት ጋር የሚቃረን ነው። ምክንያቱም መጽሐፍ ቅዱሳችን የሚነግረን ቅድም እንዳየነው ፍጥረት ሁሉ እግዚአብሔር እጅግ ያማረ ውብ አድርጎ ከዛም ደግሞ ሰውን በራሱ አምሳል ውብ አድርጎ እጅግ መልካም አድርጎ ፈጠረው። ከዛ ግን ኃጢአት ገባና ከዛ ከነበረበት ቦታ ሰው ወደቀ፣ ወደ ታች ወደ ታች በጣም ወደቀ። ይሄ አዝጋሚ ለውጥ ግን የሚለን no፣ መጀመሪያ ስንፈጠር በቃ ሌላ ነገር ነበርን፣ ግን እየተሻሻለ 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 መጣ።
እንደ ንፍጥ ሁሉ ነበር
እንዲሁም ከዛ ስለዚህ በጣም ተቃራኒ ነው። እና መጽሐፍ ቅዱሳችን የሚነግረን እግዚአብሔርም የሚነግረን ይሄ በኃጢአት ምክንያት የተከሰተው ውድቀት በጣም እግዚአብሔር ራሱ ሊፈውሰው ካልቻለ ሌላ ምንም መፍትሄ የለውም። ይሄኛው ዝግመተ ለውጥ ግን የሚለን ቀስ እያለን እየተሻሻልን ጥሩ እየሆንን መልካም እየሆንን ይሄ ደህና እንደ ሰው እየሆንን ጥሩ እየሆንን ነው የምንመጣው ይለናል። እና መጽሐፍ ቅዱሳችን ሲነግረን የሐዋርያት ስራ ምዕራፍ 17 ላይ ጳውሎስ አቴና ለሚገኙ ሰዎች ሄዶ በሰበከው ስብከት ላይ አንድ የሚነግራቸው ነገር አለ። ቁጥር 26 ላይ ምናልባት እየመረመሩ ያገኙት እንደሆነ እግዚአብሔርን ይፈልጉ ዘንድ በምድር ሁሉ ላይ እንዲኖሩ የሰውን ወገኖች ሁሉ ከአንድ ፈጠረ ይላል። ሁላችንም የተፈጠርነው ከአንድ ከአዳምና ሔዋን ከአንድ ነው ይሄ ሁሉ ህዝብ የመጣው። ይሄ ግን evolution ወይም አዝጋሚ ለውጥ የሚባለው ይሄ በዘር መከፋፈል፣ ይሄ እንትና ነኝ እኔ እንደዚህ ነኝ ተባብለን ሰዎች እንዲከፋፈሉ፣ ከዛ አንዱ ደግሞ ሌላውን እንዲያጠፋ ያ ሁሉ ነገር የመጣው በዛ አስተምህሮ ምክንያት ነው። የሁለተኛው የዓለም ጦርነት ጊዜ የተከሰተውንም በታሪክ ማጥናት እንችላለን እና የአንደኛው ዘር ሌላኛው ዘር መጥፋት አለበት ብሎ ስንት ብዙ ሚሊዮን እንደገደለ ታሪክ ይነግረናል። እና ይሄ ሁሉ ግን ያኛው በ19ኛው ምዕተ ዓለም ነበረ ክፍለ ዘመን ይሄ የ evolution ትምህርት የተጀመረው። በሚቀጥለው በ20ኛው ዓለማችን አይታ የማታውቀው የሁለቱ የዓለም ጦርነት እንደተከሰተ፣ ከዛ በኋላ ያም ሁሉ በጣም አሳዛኝ ነገር እንደተከሰተ እንመለከታለን። እና ሰዎችም ደግሞ እግዚአብሔር የለም ወደሚሉት ትምህርት እንዲሄዱ የሚገፋፋ ነው ይሄ ዝግመተ ለውጥ።
አንድ ጥቅስ፣ ሁለት ጥቅሶች actually እንጨምር። ኢሳያስ 45:12 ላይ እንደዚህ ይላል። ኢሳያስ 45:12 እኔ እግዚአብሔር ነው የሚለው ምድርን ሰርቻለሁ፣ ሰውንም በእርሷ ላይ ፈጥሬያለሁ፣ እኔ በእጄ ሰማያትን ዘርግቻለሁ፣ ሰራዊታቸውንም ሁሉ አዝዣለሁ ይላል። እኔ ይሄ ይሻለኛል በዝግመተ ለውጥ ከመጣ ከመባል ደግሞ አንድ ሰው ምን አለ፣ እንዲያውም ካልጠፋ እንስሳ ደግሞ ከዝንጀሮ አለ፣ ከአንበሳ እንኳን ቢሆን ትንሽ ደስ ይላል። እና እግዚአብሔር እንደዚህ ነው የሚለው፣ እኔ ነኝ የፈጠርኩት ነው የሚለው። እኔም እንደው በእግዚአብሔር አምሳል ልክ ዘፍጥረት 1 እንደሚለው ተፈጥሬያለሁ ብል ነው የሚሻለኝ። እንደው ዝም ብለን እንደው እናስበው ካልን ዕብራውያን 11:3 ላይም እንደዚህ ይላል፣ ዓለሞች በእግዚአብሔር ቃል እንደተዘጋጁ ስለዚህም የሚታየው ነገር ከሚታዩት እንዳልሆነ በእምነት እናስተውላለን። ቅድም ያነሳ ነው ከምንም ነገር እግዚአብሔር እንደፈጠረ በምን እናስተውላለን? በእምነት፣ በጭፍን አይደለም፣ ግን በእምነት እናስተውላለን። እግዚአብሔርን ስናውቀው እነዚህን ነገሮች በደንብ መረዳት እንችላለን።
ሁለቱም ዞሮ ዞሮ ወርዶ ወርዶ በእምነት ነው እኮ የሚሆነው። ያም evolution አማኝ የሚለውም ዞሮ ዞሮ በእምነት ነው። ታች መጀመሪያ ላይ እህ ስንለው ይሄኛውም በእምነት ነው እና ያው ምርጫ ነው። የበለጠ ደግሞ evidence ም መረጃም የትኛው ነው ስንል መጽሐፍ ቅዱሳችን እንደሚነግረን፣ ተፈጥሮንም ስንመለከት እንደሚነግረን ሰዎች ተፈጥረን በእግዚአብሔር አምሳል ግን ይሄን ሁሉ መዓት ውስጥ እንደገባ እንመለከታለን። ሌላው ደግሞ ሰዎች ለራሳችን ያለንም አስተያየት እንድናይ እንድንፈትሽም ያደርገናል። እኔ በእግዚአብሔር አምሳል የተፈጠርኩ ነኝ ስልና አይ እኔ ከሌላ ነገር በዝግመተ ለውጥ የመጣው ነኝ ስል ለራሴ የምሰጠው አስተያየት ጭራሽ የተለያየ ነው። ስለዚህ ለእሱም ደግሞ ትልቅ ልዩነት ያመጣል። መጽሐፍ ቅዱሳችን እንደሚነግረን በእግዚአብሔር አምሳል የተፈጠርን ሁላችንም ሰዎች ድንቅ የሆንን የእግዚአብሔር የእጁ ስራዎች ነን እንጂ እንደው ከሌላ ነገር የመጣን እንዲሁ ተራ ነገሮች እንዳልሆንን መረዳት እንችላለን።
እዚሁ ላይ አንድ ልጨምር፣ ይቅርታ አድርግልኝ። ራእይ 14 ቁጥር 7 ላይ ምን ይላል? ከሶስቱ መላእክት መልእክት መካከል የመጀመሪያው በአንደኛው መልአክ ምን አደረገ ይላል? በታላቅ ድምፅ የፍርዱ ሰዓት ደርሷል፣ እግዚአብሔርን ፍሩ ክብርንም ስጡት። ለምን? ሰማይና ምድርን ባህርንም የውሃ ምንጮችን ለሰራው ስገዱ። እሱ ነው ፈጣሪ። ስለዚህ የመጨረሻው ዘመን ላይም አንዱ መስመር የምናሰምርበት ነገር ቢኖር ምንድነው? የእግዚአብሔር ፈጣሪነት ነው። አይደለም ወይስ ነው የሚለው ትልቅ ጥያቄ ሆኖ እንደሚቀርብ ነው።
ጥሩ እንግዲህ በተለይ ቅድምም ከረፍት በፊትም አሁንም በተለያየ ሀሳብ ውስጥ ስለ ሰው አፈጣጠር ስታነሱና የተለየ አፈጣጠር እንዳለው ስትናገሩ አድምጫለሁና ይሄ የተለየ አፈጣጠር ምንድን ነው? ከሌላው እንግዲህ ቅድም ሲፈጥር እግዚአብሔር በቃሉ ፈጠረ፣ የሰውን ግን ልዩ አደረገው የሚለው ምንድን ነው? ምንስ ያስተምረናል የሚለውን ብናነሳው ጥሩ ነው።
ዘፍጥረት ምዕራፍ 1 ላይ ስለ ሰው አፈጣጠር ሲናገር እንደዚህ ይላል። ቁጥር 26 እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባህርን ዓሦች፣ የሰማይን ወፎች፣ እንስሳትን፣ ምድርን ሁሉ በምድር ላይ የሚንቀሳቀሱትንም ሁሉ ይግዙ ይላል። ከዛ ሲቀጥል እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። ጾታም የተወሰነው ያኔ ነው። በነገራችን ላይ አሁን በዘመናችን የጾታ ጉዳይ አወዛጋቢ ሆኗል አይደል? ጾታ የተወሰነው ግን ያኔ ነው፣ ወንድና ሴት ተብሎ። ከዛ ውጪ ሌላ ጾታ የለም። ወንድና ሴት አድርጎ ፈጠራቸው። እግዚአብሔርም ባረካቸው፣ እንዲህ አላቸው፣ ብዙ ተባዙ፣ ምድርንም ሙሏት፣ ግዟትም። ግዟት የሚለው በጣም ወሳኝ የሆነ ቃል ነው። የባህርን ዓሦች፣ የሰማይን ወፎች፣ በምድር ላይ የሚንቀሳቀሱትን ሁሉ ግዟቸው ይላል። በነገራችን ላይ ዘፍጥረት ምዕራፍ 1 ላይ እግዚአብሔር አለ የሚለው ቃል 10 ጊዜ ነው የተደገመው። ያው አንዳንድ መጽሐፍ ቅዱስ ሊቃውንት ምን ይላሉ? ሙሴ የአምስቱ መጽሐፍት ጸሐፊ ስለሆነ አስርቱን ትእዛዛት ዘጸአት 20 ላይ እያሰበ ነው ይሄን 10 ጊዜ አለ አለ የሚለውን የደገመው የሚል ሐሳብ የሚሰጡበት ሁኔታ አለና የእግዚአብሔር አነጋገር ዝም ብሎ እንዳልሆነ ነው እዚህ ላይ የምናየው። ሰውን ምን አለ? እንፍጠር፣ በምን? በምሳሌያችን እንፍጠር፣ በመልካችን እንፍጠር አለ። አንድ የሰው አፈጣጠር ከምን እንደሆነ በሚቀጥለው ምዕራፍ ላይ ምናልባት ያዕቆብ ሲቀጥል ሊያነሳው ይችላል። ግን እኔ ዋና ማንሳት የምፈልገው ነገር ምንድነው? ሰው የተፈጠረው በእግዚአብሔር አምሳል ነው፣ በእግዚአብሔር መልክ ነው። አምላካዊ ባህሪ እንዲይዝ ተደርጎ ነው ሰው የተፈጠረው። ሰው በጣም የከበረ ነገር ነው። ዝም ብሎ እንዴት ነው አንድ ሰው ከይቅርታ አድርግልኝና እንደው ከንፍጥ እና አይደል mucus ከምናምን ሆኖ እንዴት ሆኖ? ይሄ እኮ በጣም እኮ ውርደት እና በዚህ መልኩ ነው የሰው ልጅ የተፈጠረውና ከዛ በላይ ደግሞ ምንድነው የምናየው? የሰው ልጅ ከእንስሳትና ከሌሎች ፍጡራን ሁሉ በላይ ነው። ምንድነው እንዲሆኑ ነው የሚለው? እንዲገዙ ነው የተፈጠረው። ግዟቸው የሚለው ቃል ሁለት ጊዜ ተደግሞ እናያለን።
ስለዚህ ሰው በእግዚአብሔር አምሳል ተፈጠረ። ሰው ለገዢነት ተፈጠረ፣ እንዲገዛ፣ ምድርን እንዲያስተዳድር፣ እንዲመራ እንደተፈጠረ እናያለን። ሌሎቹ በቃል ነው የተፈጠሩት። የሰው ልጅ ግን አፈጣጠር ያው በእግዚአብሔር የተሰራ እንደሆነ እናያለን። ምናልባት ያዕቆብ እዛ ላይ ይጨምርበታል።
ይሄ የዝግመተ ለውጥን ሌላ ትክክለኛ እንዳልሆነ የምንረዳበት አሁን ለምሳሌ እንደው በሚገባን ቋንቋ የመኪና እቃዎችን የተለያዩ እቃዎችን ወስደን በአንድ በትልቅ ኮንቴነር አድርገን እንደው ሚሊየን ዓመት ራሱ ብንወዘውዘው የተለያየ ነገር ብናረገው መኪና ሆኖ አይወጣም። የግድ አንድ intelligent የሆነ being ያንን መኪና እንደሚሆን መገጣጠም አለበት። ግን የመኪናውን እቃዎች አንድ እቃ ውስጥ አንድ ኮንቴነር ውስጥ ከተን እንደው ሚሊየንም ትሪሊየን ዓመትም ብንነቀንቀው ወይ እርስ በርስ ደቆ ደቆ ተሰባብሮ ሌላ አመድ ሊሆን ይችላል እንጂ እንደው ጥሩ መኪና ሆኖ ሊወጣ አይችልም። እና የእኛን የሰውንም ተፈጥሮ ስንመለከት ማሰብ የሚችል መስራት የሚችል እንደዚህ አይነት ሰው እንደው ከምንም ነገር ከትንሽ ነገር መጥቶ አድጎ አድጎ የመጣ ነው የሚለው ሀሳብ እንደው ምንም የሚያሳምን እንዳልሆነ ሳይንሳዊ አድርጎ ለማቅረብ ይሞከራል፣ ግን አይደለም። ዞሮ ዞሮ ታች ላይ እንደው ከስር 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 መሰረቱ ስናጠናው እምነት ነው እሱም እንጂ እውነተኛ ሳይንስ እንዳልሆነ መረዳት እንችላለን። ሰው ለምን ተፈጠረ የሚለውን ዳዊት ሲነግረን በመዝሙር 8 ላይ ታስበው ዘንድ ሰው ምንድን ነው ብሎ ይጠይቃል። ትጎበኘው ዘንድ የሰው ልጅ ምንድን ነው? ከመላእክት እጅግ ጥቂት አሳነስከው፣ በክብርና በምስጋና ዘውድ ከለልከው፣ በእጆችህም ስራ ሁሉ ላይ ሾምከው፣ ሁሉን ከእግሮች በታች አስገዛህለት ብሎ ይናገራልና እግዚአብሔር ሰውን ሲፈጥር በጣም ያስገርመኛል። ሁሉንም በቃሉ ፈጠረ። ሰውን ሲፈጥር ግን ከመሬት ከአፈር በእጁ አንድ ሰባኪ እንዴት አድርጎ ያስቀምጠዋል? በቃ ይሄ አፈር ቆሽሿል እኮ በአፈር ሲያበጅ ያንን ቅርጽ ሲያስይዝ የሰውን dust ውስጥ አፈር ውስጥ ገብቶ ነው ያበጀው። ከዛም በኋላ ደግሞ የህይወትን እስትንፋስ እፍ አለበት የሚለው በአፍንጫው ነው የሚለን እዚህ ጋር ሲነግረን 2:7 ዘፍጥረት ላይ ሲናገር የእግዚአብሔር አምላክም ሰውን ከምድር አፈር አበጀው በአፍንጫውም የህይወት እስትንፋስን እፍ አለበት ይላል። እንደው እዚህ ጋር ቁጭ ብዬ እፍ ስላልኩ በአፍንጫው አይባልም፣ ግን ያንን የቅርጽ ያስያዘውን ጠጋ አድርጎት በአፍንጫው እፍ አለበትና እግዚአብሔር ምን ያህል ለሰው ቅርብ መሆን እንደፈለገ በጣም በጣም ያስገርመኛል። ምክንያቱም እግዚአብሔር ሲፈጥረውም በራሱ አምሳል ነው የፈጠረው። ከዛ ደግሞ ጠጋም አድርጎታል። በቃ ከዛ በላይ ጠጋ ሊያደርገው አይችልም። እና ሰውንም የፈጠረው ለክብሩና በራሱ አምሳል ከዛ ደግሞ ወዳጅ እንዲሆነውም እንደሆነ ከዚህ ቅርበቱ ትልቅ ነገር እንማራለን።
እዚሁ ላይ ምዕራፍ 2 ዘፍጥረት ቁጥር 18 ጀምሮ እንደዚህ ይላል። እግዚአብሔር አምላክም አለ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት። እግዚአብሔርም አምላክ የምድር አራዊትን የሰማይ ወፎች ሁሉ ከመሬት አደረገ፣ በምን ስም እንደሚጠራቸው ያይ ዘንድ ወደ አዳም አመጣቸው። አዳምም ሕያው ነፍስ ላለው ሁሉ በስሙ እንደጠራው ስሙ ያው ሆነ ይላል። ይህ እንግዲህ አዳምን አስደናቂ የሆነ ችሎታ ነው የሚያሳየው። እያንዳንዱን ነገር ስም ሰጠው፣ ስሙን ደግሞ አይረሳም። በጣም የሚገርም ነው። ከዛ በኋላ ግን ምን ሆነ? አዳምም ለእንስሳት ሁሉ፣ ለሰማይ ወፎች ሁሉ፣ ለምድር አራዊት ሁሉ ስም አወጣላቸው። ነገር ግን ለአዳም እንደርሱ ያለ ረዳት አልተገኘለትም። እግዚአብሔር አምላክም በአዳም ከባድ እንቅልፍ ጣለበት፣ አንቀላፋም። ከጎኑ አንዲት አጥንትን ወስዶ ስፍራውን በስጋ ዘጋው። እግዚአብሔር አምላክም ከአዳም የወሰዳትን አጥንት ሴት አድርጎ ሰራት፣ ወደ አዳምም አመጣት። አዳምም አለ ይህቺ አጥንት ከአጥንቴ ስጋ ከስጋዬ ናት፣ እርሷ ከወንድ ተገኝታለችና ሴት ትባላለች ይላል። ስለዚህ በሁለቱም አፈጣጠር ላይ የእግዚአብሔርን አስደናቂ ችሎታና ብቃት ነው የምናየው። ሰውን ከአፈር ሰራ፣ ሴትን ደግሞ ከወገኑ ከጎኑ ወስዶ እንደሰራት እናያለን።
ምዕራፍ 3
አንድ ባዮሎጂ አስተማሪ ነበረንና ያኔ በወቅቱ የሰው ልጅ የተሰራበትን ኬሚካል ደመረ ደመረ ደመረና 17 ብር አካባቢ አመጣ። በጣም የሚገርማል። ከዛ 17 ብር እንግዲህ አፈር ማለት ነው። እንግዲህ ይሄ ግን 17 ብር የተባለው ነው እንግዲህ እግዚአብሔር እስትንፋስ እፍ ሲልበት ሕያው የሆነ ክቡር ያለው የሆነው እና በጣም የሚገርም ስላለው ላንሳው ብዬ ነው። ቀጥልሽ።
አሁን እንደተባለው እግዚአብሔር ረዳት ሲፈጥርለት እንመለከተዋለን። ከዛ ባሻገር ግን እግዚአብሔር ዘወትር ወደዛ ወደ ኤደን ገነት እየመጣ ደግሞ ይነጋገር እንደነበር ከአዳምና ሔዋን ጋር ዘፍጥረት ምዕራፍ 3 ላይም እንመለከታለን። ቁጥር 8 ላይ እነርሱም ቀኑ በመሸ ጊዜ የእግዚአብሔርን የአምላክን ድምፅ ከገነት ውስጥ ሲመላለስ ሰሙ ይላልና እግዚአብሔር እየመጣ ከነሱ ጋር ይወያይ ነበር፣ ጊዜ ያሳልፍ ነበር እና እግዚአብሔር ሰውን የፈጠረው በአምሳሉ ቅርብ እንዲሆነው፣ ወዳጅ እንዲሆነው፣ ከእግዚአብሔር ጋር ግንኙነት እንዲያደርግና እግዚአብሔርን የበለጠ እንዲረዳውም እንደሆነ ትልቅ ትምህርት እናገኛለን።
አዎ፣ አንተ ያልከውም ላይ ለመጨመር እንግዲህ ሰውን ሲፈጥረው በአምሳሉ ፈጠረው የሚለው በጣም ብዙ ሚስጥር ያለበት ጉዳይ ነው። ታነሱታላችሁም ብዬ አስባለሁ። በአካልም በመንፈስም በአስተሳሰብም እግዚአብሔር እንድንመስል የተፈጠርን ነው። እግዚአብሔር መስለን የተፈጠርን ነን እና ይሄ ለእንስሳት ያልተሰጠ self awareness ይሉታል አንዳንዶች፣ ራስን የማወቅ። የሰው ልጅ እኮ ራሱን ከዚህ ከማንነቴ ወጥቼ የምሰራውን መገምገም ይችላል። ይሄን አህያ ይሄን ማድረግ አትችልም። እና ይሄ በእግዚአብሔር እኛ የተሰጠኝ ልዩ ችሎታ እንደሆነ እናያለን። እና ይሄንን ኃይል ግን ልናዳብረው unique መሆናችን ደግሞ ልዩ ልዩ የሆንን ሁላችን ቢሆን የሚመሳሰል ተፈጥሮ እግዚአብሔር አልሰጠንም። አንድ የሰው ልጅ አድርጎ እንደገና አሻራችን፣ አይናችን ብሌን ብዙ የሚለያይ ነገር አለ እና ማንነታችን ራሱ personality የሚለው እሱ ሁሉ ልዩ አድርጎ፣ ምክንያቱም እሱ ራሱ ልዩ አምላክ እንደነበረ ልዩ፣ ከዛ ደግሞ የማሰብና የመፈጸም ኃይል አብሮ ሰጥቶናል። አቅደን ወስነን መፈጸም እንድንችል፣ መተግበር እንድንችል እና ይሄም የእግዚአብሔር እኛ እግዚአብሔር ፈጣሪ እንደሆነ በአቅማችን ደግሞ እኛም እንድንፈጥር አድርጎ ነው የፈጠረን እና በጣም በአምሳሉ ፈጠረው የሚለው ሀሳብ ብዙ ነገር ስላለበት እንዳይረሳ ብዬ ያነሳሁት። መቀጠል ትችላለህ።
ያው የሰው ልጅን እንግዲህ አፈጣጠር አሁን አንተ ያነሳው አለ። በኋላ ደግሞ እንግዲህ ኃጢአት ከገባ በኋላም የሰው ልጅ አፈጣጠር ተበላሽቷል።
የሚቀጥለው ጥያቄ እሱ ነበር።
ግን ልቅደምና ሐዋርያ ጴጥሮስ ደግሞ ምን ይላል? እንደገና ይህንን የተበላሸውን የሰው ልጅን በክርስቶስ ኢየሱስ ከዳነ በኋላ ምን እንድንሆን ነው የሚጠብቅብን ይላል። አምላካዊ ባህሪ ተካፋዮች፣ ያንን እንደገና እንድንመጣ ነው የሚፈልገው። በመፍጠር ብቻ ያቆመ ሳይሆን እና ኃጢአትም ሲያበላሸን የተወን ሳይሆን እንደገና ከኃጢአትም ካዳነን በኋላ እንደገና ያንኑ ባህሪ ተመልሰን እንድናገኝ ነው የሚፈልገውና እግዚአብሔር ሰውን ሲፈጥር የገደበው የከለከለው ነገር ወይም ለኔ ብሎ ያስቀረው ነገር እንዴት እንደሌለ ነው። እንዴት ተንከባክቦ አሳምሮ አስውቦ እንደፈጠረው ነው የምናየውና ያንን ክቡር ሰው እንደው ከዝም ብሎ ከተራ ነገር መጣ ብሎ መናገር በጣም ከባድ ነው። የቅድሙን ጥቅስ እንደገና ደጋግመን ደጋግመን ማየት ያለብን ለዚህ ነው። እግዚአብሔር በምሳሌያችን እንደ መልካችን እንፍጠር ሰውን ብሎ የሰው ልጅ አምላካዊነት በውስጡ ማለት የአምላክን ባህሪ ተካፋይ እንዲሆን ተደርጎ ነው የተፈጠረው። ያንን ግን ሰይጣን አይፈልግም። ስለዚህ የሰውን ልጅ በተለያየ መልኩ ከእንስሳ በታች ማድረግ ይፈልጋል። ስለዚህ ነው አሁንም የሚደቁሰን ወደ ታች እንድናስብ የሚያደርገን እንጂ የሰው ልጅ እንዲያውም ክቡር እጅግ ክቡር የሆነና በእግዚአብሔር አምሳል የተፈጠረ መሆኑን ሁልጊዜ ልናስተውል ይገባናል።
በኃጢአት ምክንያት ታዲያ ይሄኛው ክቡር የሆነው የእግዚአብሔር ፍጥረት ሰው ምን ያህል እንደወደቀ መጽሐፍ ቅዱሳችን ያው ዘፍጥረት ምዕራፍ 3 ስናጠና ይተርክልናል፣ ይቀጥላል እና ታሪኩን ማንሳት አለብን ወይስ ውጤቱን ነው የምናወራው?
እንደተመቸ።
ምክንያቱም ቅድም እንዳነሳ ነው መጽሐፍ ቅዱሳችን የመጀመሪያው ምዕራፍ ላይ ስለ ፍጥረት ይነግረናል። ከዛ በኋላ እግዚአብሔር ያዛቸው ነገር ነበረ፣ ያቺን ፍሬ አትብሉ ብሎ ብዙ ሚሊየን ሚሊየን እንዲሁም ያንሳል መሰለኛ፣ ከዛ ልንቆጥሮ የማንችለው ያህል ብዙ እጽዋት እንደነበሩ መጽሐፍ ቅዱሳችን ያው ማሰብ እንችላለን። ከነዛ መካከል እንግዲህ አንድ ያቺ ዛፍ ነበረች። ያቺን ዛፍ አትብሉ ተብለው ነበረ። ከዛ በኋላ ግን አዳምና ሔዋን ያቺን ዛፍ ለመብላት እንደወሰኑና እንደበሉ እንመለከታለን። ከዛ በኋላ እግዚአብሔር መጥቶ ምንድን ነው ያደረጋችሁት ብሎ ይጠይቃቸዋል። ታሪኩን ዘፍጥረት ምዕራፍ 3 እናጠናለን እና ኃጢአት እንደገባ ወደ ሰውም እንመለከታለን፣ ኃጢአትን እንደገዙ። ታዲያ ይሄ ኃጢአት በሰው ተፈጥሮ ላይ ትልቅ ትልቅ ውጤት አስከትሏል። የመጀመሪያው ዘፍጥረት 3ን እንዳለ ስናጠና የምንመለከተው የዛ የኃጢአቱ ተጠያቂነት መጀመሪያ አዳም ሲጠየቅ አንተ የሰጠኸኝ ሴቲቱ ብሎ ወደ እግዚአብሔር ሲያደርገው እንመለከታለን። እና መጀመሪያ ሴቲቱን እግዚአብሔር ፈጥሮ ከወሰደለት በኋላ ይህችማ አጥንት ከአጥንቴ ስጋ ከስጋዬ ናት ብሎ ይናገራል። እና በጣም አፍቅሯት እንደነበር እንመለከታለን። ልክ ምዕራፍ 3 ግን ያ ፍቅር ሁሉ የለም እና በቃ እቺ ሴት ብሎ ነው ሁሉ የሚጠራት። እና ኃጢአት እንደዛ አይነት ውጤት እንዳመጣ እንመለከታለን። ምንድን ነው የሚባለው ቃሉ? ማላከክ የሚለው ትክክለኛ ማሳበብ እና ማሳበብ እንዳመጣ፣ ከዛም ደግሞ እግዚአብሔር ሰውን ሲፈጥር ልክ አንደኛ ዮሐንስ ምዕራፍ 4 ቁጥር 8 ላይ እግዚአብሔር ፍቅር ነው ይላል። እግዚአብሔር በዛ ፍቅር ነው የፈጠረው። ግን በኃጢአት ምክንያት ያ ፍቅር ወደ ሌሎች የነበረው ወደ ራሱ ተጣመመ። ሰው ከሁሉም በላይ ራሱን የሚወድ በቃ ለራሱን የሚያስቀድም እንደሆነ እንመለከታለን። ኤርሚያስም ደግሞ ሲነግረን ኤርሚያስ ምዕራፍ 17 ቁጥር 9 ላይ የሰው ልብ ከሁሉ ይልቅ ተንኮለኛ እጅግ ክፉ ነው፣ ማንስ ያውቀዋል ይላልና ልባችን ወደ ተንኮል፣ ወደ ክፋት፣ ወደ አመጽ የተጣመመና ከእግዚአብሔር ሌላ በምንም ፈውስ ሊያገኝ የማይችል አይነት ሆኖ ተጎዳ።
ወደ ሰው አፈጣጠር ገብተናል። እንግዲህ ማለት ኃጢአት ወደ ኃጢአት ገብተናል።
ሲወድቅ ምን ሆነ? ይሄ የመጀመሪያ የነበረው ተፈጥሮ
ሲወድቅ ምን ሆነ? ሮሜ ላይ ይነግረናል ሲወድቅ ምን እንደሆነ። እንግዲህ ብንቀበለው ጥሩ ነው መጽሐፍ ቅዱስ የሚነግረን። ምክንያቱም መጽሐፍ ቅዱስ ያው ቀልድ አያውቅም፣ ግልጹ ነው የሚናገረው። መጽሐፍ ቅዱስ የሚናገርበት ዋና ምክንያት ይሄ ለምንድን ነው? ሰዎች ወደ እግዚአብሔር እንዲመጡ ለማድረግ እንጂ ሰዎችን ለመደቆስ አይደለም። ሮሜ ምዕራፍ 5 ገና ደካሞች ሳለን፣ ደካማ ሳለን አይደል ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷልና ይላል። ስለ ጻድቅ የሚሞት በጭንቅ ይገኛል፣ ስለ ቸር ሰው የሚሞት እንኳን የሚደፍር ምናልባት ይገኛል። ነገር ግን ገና ኃጢአተኞች ሳለን፣ ሁለተኛ ደግሞ ይነግረናል። እዚህ ደካሞች ነን ይላል፣ እዚህ ኃጢአተኞች ነን ይላል። ክርስቶስ ስለኛ ሞቷልና እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳ ይላል። ቁጥር 13 10 ላይ ደግሞ ጠላቶች ሳለን ይላል። ደካማ፣ ኃጢአተኛ፣ ጠላት። ይሄን ይዘን ደግሞ ወደ ኤፌሶን ስንሄድ ኤፌሶን ምዕራፍ 2 ላይ ምን ይለናል?
ጠላት የሚለውን ብታሰምርበት ደስ ይለኛል። ምክንያቱም እግዚአብሔር በአምሳሉ የፈጠረ ወዳጅ እንድንሆንለት ጠላት ማለት እንግዲህ እንደው መኖርህን አይ ሳይሆን አንተን ለመግደል አንተን ለማጥፋት ቀን ከሌሊት የሚሰራ ነውና የእግዚአብሔር ጠላት ነው ይሆን ነው። በጣም ያሳዝናል።
ማጥፋት የሚፈልግ። ኤፌሶን 2 ላይ ደግሞ ምን ይላል? በበደላችሁና በኃጢአታችሁ ሙታን ነበራችሁ ይላል። ቁጥር 3 ላይ ምን ይላል? የስጋን ፈቃድ ትፈጽሙ የነበራችሁ ይላል። ከፍጥረታችሁ ምንድን ነው ይላል? የቁጣ ልጆች ነበር ይላል። እና እውነቱን ለመናገር ያው መጽሐፍ ቅዱስ ልክ ልካችንን ነው የሚነግረን ብንቀበለው። ይሄንን የሚናገርበት ምክንያት ለምንድን ነው? ይሄንን አይነቱን ሰው እግዚአብሔር እንደገና ምን አደረገው? ወደ ክብር፣ ወደ ክርስቶስ ክብር መለሰው። በክርስቶስ በኩል እንደገና ያንን አምላካዊ ባህሪ ተካፋይ እንዲሆን አድርጎ እንደመለሰው ለማድረግ ነውና ይሄንን መጀመሪያ መቀበል መቻል። ኃጢአት ምን አመጣብን? በእግዚአብሔርና በሰው መካከል ያለውን ግንኙነት ሰበረ። በሰውና በባልና ሚስት መካከል ያለውን ግንኙነት ሰበረ። በልጆች መካከል ወንድማማች ተገዳደሉ። እዛው ነው እኮ ያለቀው። አሁን የምናየው እኮ ዝም ብሎ ውጤቱን ነው። እና አሁን በዘመናችን የምናየው ሰዎች ለምን አይግባቡም? ኃጢአት ነው ያመጣው። ይሄን ወላጆች ለምን አይግባቡም? በኃጢአት ምክንያት። ሰዎች ካለቃቸው ጋር ለምን አይግባቡም? ኃጢአት ነው። ግንኙነት ተሰበረ። ያንን ግን እግዚአብሔር ምን አደረገው? በክርስቶስ አማካኝነት እንደገና ፈጠረን አይደል የሚለው፣ አፈለሰን ሁሉ ይላል አይደል ቆሎሳይስ ላይ ወደ ሰማይ። ስለዚህ ያንን አይነት ነገር ማወቅ የምንችለው ባዶና ጠላትና የእግዚአብሔር ተቃዋሚ እንደነበርን ስንረዳ ነው። ደካማ፣ ኃጢአተኛ፣ ጠላት ነበርን፣ ከፍጥረታችን ደግሞ የቁጣ ልጆች ነበርን ይለናል። ይሄንን ነው የመለሰልን። እንግዲህ
በጣም ጥሩ። እንግዲህ ውድ ተመልካቾቻችን ይሄ ውይይት በሰዓት ምክንያት እዚህ ላይ መቋጨት ይኖርበታል። ይሄ የተመለስንበትን ደግሞ ታሪክ በሌላ ምዕራፍ የምናየው ይሆናል ስለ ደህንነት ስናጠና። እዚህ ላይ ግን መዝጋት ስላለብን ጸሎት በማድረግ እንዘጋለን። ወንድማችን ጥበበ ሥላሴ የመጨረሻውን ጸሎት ያደርግልናል።
እሺ እንጸልይ። እግዚአብሔር አምላካችን ሆይ እናመሰግናለን። አስቀድመ ፈጠርከን፣ ከፈጠርከንም በኋላ በኃጢአት ምክንያት ካንተ ስንርቅ እንደገና ደግሞ ራስህን አሳልፈህ በመስጠት ወደ አንተ ሳብከን፣ እንደገና ደግሞ በአዲስ ፈጠርከን፣ ዋጀህን፣ እንደገና ንብረትህ አደረግከን። ልጆች ተብለን መጠራት የማይገባንን እንደገና ልጆቼ ብለህ ጠራህን። ለዚህ ታላቅ ፍቅርህ እጅግ አድርገን እናመሰግናለን። ይህንን ታላቅ ፍቅር በየዕለቱ እንድናስተውል፣ እንድንረዳ፣ አንተ እንድትረዳን፣ ይህንን ፍቅር እንድንቀበል፣ ውሳኔያችን፣ ፍላጎታችን ሁሉ ወደ አንተ እንዲሆን መንፈስ ቅዱስ ሀሳባችን ከሀሳብህ መንገዳችን ከመንገድህ የሰመረ እንዲሆን እንድታደርግልን፣ ሕይወታችን ሁሉ ለአንተ እንድናስገዛ እንድትረዳን እንለምንሃለን። ስለሰማህ እናመሰግናለን። በጌታ በኢየሱስ ስም አሜን።
አሜን።